እያለችው ነበር። ቀጥሎም ደግሞ አሁን አስታወስከኝ ወይ እያለች እየጠየቀችው ሳለ ቤዛ ከወደ ውጭ በምትገባበት ሰዓት ናታንና ኤፍራታን ፊት ለፊት አየቻቸው። በዚህም ቤዛ ደነገጠች። እንግዲህ ከዛ ላይ ነበረ ቪዲዮ የተቋረጠው። ዛሬስ በክፍል 47 ምን ተፈጠረ? ዛሬ እንግዲህ ቤዛ ወደ ውስጥ በመግባት እኔ ክፍል ምን ትሰሪያለሽ? ከናታን ጋር ተለጣጥፈሽ ምን እያደረግሽ ነው? እያለች ነው። አንቺ እንደምታስቢው ነው ወይ? እስኪ ምን አደረግን? አለች ኤፍራታም። አንቺ ውሻ ደግሞ ትመልሽልኛለሽ ወይ? ዝም አትይም ወይ? እያለች ነው። ኤፍራታም መማገጥን አንቺ ነሽ የምታውቂው፣ እኔ ግን እያለቻት ነበር። ከዛ እርስ በርሳቸው እየተመላለሱ ለመማታት እየቃጣት ነበረ ቤዛ። ከዛ ናታን እየገለገለ ነበረ። በኋላም ደህና ደሩ ብላ በእጇ ሰላም ብላ እንደመሳም ማለት ነው። ኤፍራታ ወጣች። ወጣችና ወደ ማረፊያ ክፍሏ ሄደች። ማረፊያ ክፍሏ ቁጭ ብላ ሳለ እናቷ ገነት መጣች። ገነትም ጠየቀቻት። ምንድን ነው እነ ናታን ክፍል ሄደሽ ነበር እንዴ? የሆነ ጩኸት ሰምቻለሁ አለቻት። አዎ የጤናውን ሁኔታ ልጠይቀው ሄጄ ነበር አለቻት። ከዛም እባክሽ አለቻት ገነት፣ ልጄ እባክሽ በልጅነትሽ ብዙ ነገር ታግሰሽ ማለፍ ትቺ ነበረ። አሁን ላይ ግን እየታገስሽ አይደለም። እባክሽን ልጄ ከመምጣትሽ ችግር ውስጥ እንዳትገቢ አለቻት። ከዛ ኤፍራታም አሁን ላይ መታገስ አልችልም፣ ነገሮች ከአቅሜ በላይ ናቸው። ከዚህ በኋላ የምታገስበት አቅም የለኝም። ደግሞም ከዚህ በኋላ ካሳለፍኳቸው ችግሮችና ፈተናዎች አይበልጡም እያለች ነው። እንደዚህ እናትና ልጅ እያወሩ ቤዛ መጣች ማለት ነው። ቤዛ እንግዲህ ተከትላት ነው የገባችው። ከዛም ገባችና አንቺ ከኔ ምንድን ነው የምትፈልጊ? ናታን እንደው የኔ ነው አለቻት። ኤፍራታም ከአንቺ ምን የሚወሰድ ነገር አለ? ከአንቺ የምፈልገው የለም አለቻት። ከዛ ገነትም ቀጠለች። ገነትም ለምንድን ነው የኔ የኔ የምትይው እቃ ነው ወይ አለቻት። ከዛ በዚህ ተናደደች ማለት ነው። ገነትም ለነገሩ ተጨምራ ቤዛን ስታጣድፋት ጊዜ ከዛ ቤዛ ተናደደች ማለት ነው። ለምን አትይኝም እያለች ነው። ለምን መጣሽ? እንደውም አሁን ማውራት አልፈልግም፣ ውጭልኝ፣ ማረፍ እፈልጋለሁ አለቻት ኤፍራታ። ከዛ ገነትም ትረፍበት ውጭላት አለቻት። ከዛ እሷን አስወጣችና በሩን ዘጋች። በሌላ በኩል ሉሊት አሁን አሁን መንገዶችም ሆነ የሆነ ቦታ ስትንቀሳቀስ ሾከክ እያለች ነው። ዙሪያ ገቢያውን እያየች እየዞረች እየተመለከተች ማለት ነው። ከዛ ደረጃውን ስትወጣ ሾከክ እያለች ነበር። አሁን ጽዮን ተመለከተቻት። ግን ምን ሆነሽ ነው ሾከክ የምትይው አለቻት። በታች በኩል ድምፅም ሆነ የሰው ኮቴ እያዳመጠች ሳለ በላይ በኩል የጽዮንን ድምፅ ሰማች ማለት ነው። ከዛ በኋላ ለምንድን ነው ግን እኛ እኮ ባትፈልጊውም ዘመዶች ነን፣ ለምን ትደነግጫለሽ? እዚህ አንድ ቤት እየኖርን አለቻት። ኧረ እባክሽ ዝምድና ሲያምርሽ ይቅር፣ እኔ እኮ ዘመድ አልወድም አለቻት። እሱስ ባትዩም ግድ የለም አለቻት። ይልቁንስ አንድ ነገር ልንገርሽ አለቻት። ከዛም ኤፍራታ እየፈለገችሽ ነው፣ ኤፍራታ ትፈልግሻለች አለቻት። በጣም ደነገጠች፣ ተብረከረከች፣ ሰውነቷ ሁሉ እራደ። ማለቴ ለምን ትፈልገኛለች ኤፍራታ ለምን ትፈልገኛለች አለች እየተንቀጠቀጠች። ከዛ ጽዮንም በቃ ትፈልግሻለች አለቻት። ከዛ እንደው አንድ ነገር ተባበሪኝ እባክሽን፣ ከዚህ እንዳላደርኩ እንዳልዋልኩ ንገሪያት ለኤፍራታ አለቻት። ለምን እንደዚህ አልሽ አለቻት። ከዛም ወጣች። ደረጃውን እየወጣች ሳለ ጽዮን ግን ቀጠለች። ቆይ ገና ለገና ከዚህ በኋላ ሰቀቀን ነው መሆንብሽ፣ ጨዋታዎች ሁሉ እየሄዱ ነው እንደ ጉድ አለችና ከራሷ ጋር መነጋገር ጀመረች። ከዛም ወደ ታች በመውረድ የሆነውን ለኤፍራታ እየነገረቻት ነበረ። ጽዮንና ኤፍራታ ስለ ሉሊት ሁኔታ እያወሩ ነበር። ሉሊት እኮ አይሻት ሉሊትን አለች። ከዛም ኤፍራታም አይታት ስለነበረ አዎ ሾከክ እያለች እየሄደች አይቻታለሁኝ አለች። ጽዮንም አሁን አሁን በጣም ነው የምትፈራው ኤፍራታ ስላት ሰውነቷ እንዴት እንደሆነ ልነግርሽ አልችልም አለቻት። ከዛ እርስ በርሳቸው መሳሳቅ ጀመሩ።
በሌላ በኩል እንግዲህ ቤዛ ወደ መኝታ ክፍል ከናታን ጋር ማለት ነው ያው ሰጣ ገባ ገባች። ይች ልጅ ግን የምታደርገውን ታያታለህ ወይ እያለች ነው። እባክሽን ቤዝ ብሎ አረጋግቶ ከተኙ በኋላ ግን ናታን ኤፍራታን በህልሙ እያያት ነበረ። እንግዲህ ናታን ያየው ህልም እንደዚህ ነው። ኤፍራታ ወደ መታጠቢያ ክፍል በመግባት ራሷን ሰቀለች። ከዛ በኋላ ናታን እግሯን ይዞ እባክሽ ጨረቃዬን አትሙችብኝ እባክሽን እያለ ከዛም መሬት ላይ ወደቀችበት። ከዛ ጨረቃዬ ጨረቃዬ እያለ ወደ አልጋው ወሰዳት። ከዛም የሆነ ቦታ የአትክልት ቦታ ሄደው የሚዝናኑበትንና እዛም ሄዶ የጠየቃትን ጥያቄ እያስታወሰ ነበረ። ይህ ጥያቄ ወደፊት ምን አይነት ህይወት እንዲኖረን ትመኛለሽ እያላት ነበረ። ወደፊትማ ልጆች ይኖሩናል፣ ከዛ በኋላ ማለቴ ልጅ ለመውለድ ብቁ ስንሆን ካለችው በኋላ ከዛም በልጆቻችን መጨቃጨቅ እያለችው ነው። ምን መጨቃጨቅ? አዎ ደስ የሚል የፍቅር ጭቅጭቅ አለችው። በሌላ በኩል ይህ አይነት ስሜት ኤፍራታንም እንደሚሰማት እያስታወሰች ነበረ። አትክልቱን እያጠጣች ሳለ ስላሳለፉት የፍቅር ጊዜ ከናታን ጋር የነበራቸውን እያሰበች ሳለ ከዛም ናታን መጣ። ናታንን በውሃ ረጨችው። ዝም ብሎ ቆሞ ውሃውን ተጠመቀው ልብሱ እስከሚበሰብስ። በመጨረሻም ሄደችና አቀፈችው። እንዳትለቀኝ አለችው። ከዛም አቀፋት ማለት ነው። በዚህ ሁኔታ እያሉ ቤዛ ዘግዝቃ ስለተመለከተች እየሮጠች መጣች። ቆይ አንቺ ባለቤት ለምን አትይውም? ለምን ግን አታርፊም? እያለቻት ነው። ባሌን ለምን አትይም አለችና ጮኸች። ከዛ በኋላ ስለነበራቸው ቆይታ በጣም ደስ ይል ነበር አለች ኤፍራታ። ናታንም እንደዚሁ በጣም ደስ ይላል አለ። ከዛም ኤፍራታ ናታን ላይ ያየቻቸውን ለውጦች መጠየቅ ጀመረች። እንዴት ያን ያህል ይወደኝ የነበረው አሁን እኔን እንዲረሳ እንዴት አድርገሽ ነው? ምን ሰተሽ ነው? ብላ ጉሮሯን አነቀቻት። ከዛም እውነትሽን ነው አልፈልግሽም አለሽ አልፈልግሽም አለሽ እንዴ እያለች ከዛም ደግሞ ናታንን እጁን ይዛ የኔ ናታን አልፈልግሽም አልካት አይደል እያለች እጁን ይዛ ማለት ነው። ኤፍራታም የበለጠ አበሸቀቻት። የኔ ናታን ስላሳለፍናቸው የፍቅር ጊዜያት እያሰብኩህ ስለነበረ ከዛም ስትመጣ በውሃ ረጨውህ እያለችው ነው። ከዛ ናታን ግን ደስ ይል ነበር አለ። በዚህ ተናደደች ቤዛ። በሁኔታው ግራ የተጋባው ናታንም ወደ ቤት ሄደ ማለት ነው። ከዛም ሁለታቸው እየተጨቃጨቁ ነበረ። የኔን ህይወት አትበጥብጭ እያለቻት ማለት ነው። ጽዮንና ናታንም ወደ ላይ ወደ መኝታ ክፍል እየሄዱ ሳለ ሉሊት እንግዲህ አጮልቃ እያየች ነበረ። ከዛም ለምንድን ነው እንደዚህ የምታየው አለቻት ጽዮን። ከዛም እናንተ ምን የሚታይ ነገር አላችሁ? እንደውም እናንተ ከመጣችሁ ወዲህ ነገር አለሙ ድብልቅልቅ ነው ያለው። በቃ ስነ ስርዓት ጠፍቷል፣ ቤቱ ስነ ስርዓት አጥቷል እያለቻት ነበረ። ከዛም ጽዮን እሺ ለምን አንቺ ስርዓት አታስይዥውም እያለቻት አንዳንድ ነገር ሲነጋገሩ ከቆዩ በኋላ ጽዮን ወደ መኝታ ክፍሉ ገባች ማለት ነው ከናታን ጋር ልታወራ። ከዛም ሾከክ እያለች ለመስማት በር ላይ ተለጠፈች። ጽዮንም መለስ ብላ ስታያት ሉሊት በር ላይ ተለጥፋለች። ለምን እንደዚህ የሰው በር ላይ ትለጥፊያለሽ? ስነ ስርዓት የሚያዘው እዚህ ሰው በር ላይ እየተለጠፉ ነው አለቻት ማለት ነው። ጽዮንም ከዛ በኋላ ሉሊትም ትልቅሽ ነኝ አክብሪኝ፣ ለምን እንደዚህ ትናገርኛለች እያለች ነበረ። ጽዮንም ኤፍራታና ናታን እታች ላይ ያው ውሃ እየተረጫጩ የቆዩበትን ሁኔታ አይታ ስለነበረ ምንድን ነው እንደዛ እንደዚህ የበሰበስከው ምንድን ነው እያለችው ነው። ይገርምሻል እኔ ውሃውን ስትረጨኝ የብርሃን ፍንጣቂ ነበር የሚሰማኝ እያለ ኤፍራታ ጋር የነበረውን የፍቅር ሁኔታ እየነገራት ነበረ። ከዛ ጽዮን ደግሞ በመስተፋቅሩ ጉዳይ ጥርጣሬ ስለተሰማት ምንድን ነው ቤዛ ያስነካችህ ምን ሆነ ነው እያለች እየጠየቀችው ነው። ምግብስ ትበላለሁ? ያው አሁን ላይ ቤዛ ነው የምትሰጠኝ፣ ቤዛ ነው እያበላችኝ ያለችው ይላታል ማለት ነው። ከዛ በኋላ ውይ ያሰብኩትን እረ መጥፎ ነው ሰይጣን ሀሳብ ነው አለችና ከራሷ ጋር ተነጋግራ ዝም አለች ማለት ነው።
እንግዲህ ቤዛም ከኤፍራታ ጋር ስትነጋገር ቆይታ ተናዳ ወደ ውስጥ በምትገባ ሰዓት ሉሊትን ነው ያገኘቻት። ከዛም ሉሊት ጋራ ይኸው ስትዟዟር ቆይታ እንግዲህ እስካሁን አይስማሙም ነበርና ለምን ዛሬ አንስማማም እየተባባሉ ነው። ሁለቱ በአንድ ሆነው ጠላታቸውን ለመታገል እያሰቡ ነው። ከዛም እሺ አንድ እንሁን፣ አንድ ባለመሆናችን እየተባባሉ ነው። አዎ እኔም ኤፍራታን ማጥፋት ነው እያለች ነው ሉሊት። ከዚህ ቤት እንድጠፋልኝ ነው ምፈልገው እያለች ነበረ ሉሊት። ቤዛም ይህን ነበር የምትፈልገውና በሀሳባቸው አንዱ ሆኑ። ቁጭ ብለው ሳለ ይህንን እያወሩ ያፌት መጣ። በያፌት ሁለታቸውም ደንግጠዋል። ሉሊትም ያው ራሷ ስራሽን በአግባቡ ተውጭ እያለ ከዚህ በፊት እየፎከረባትም ስለነበረ በራሷ ጉዳይ ደንግጣለች። ቤዛም እንደዚሁ በራሷ ጉዳይ ደንግጣለች። ከዛም ስራ አለብኝ ብላ ተንቀጥቅጣ አቶ ያፌት ሰሞኑን ደግሞ ጠፍተሃል፣ እንገናኛለን ብላ በአይኑ ጥቅሻ ጥላው ወጣች ማለት ነው። ቤዛ ደግሞ ለመጣህብኝ ምን ልታደርግ መጣህ እያለችው ነበረ። ያቺ እህትሽ መታለች ሲባል ሰምቻለሁ አላት። ከዛ ምን አገባህ ስለሷ አለች። ከዛ ይህንን እየተመላለሱ ነበረ። እኔም ለማየት ጓጉቻለሁ፣ እንዳየኋት ነበር የወደድኳት፣ ደግሞ እንዴት አባቷ ታምራለች እያለ ነበረ። እንግዲህ ኤፍራታ መሆኑ ነው። በሌላ በኩል ጽዮን ስለ ቢኒ ማንነት እየጠየቀችውና እያወሩ ነበረ። ያው አሁንም መሰለል ይፈልጉ ስለነበረ ያ ጓደኛህ እያለችው ነው። ከዛም የዳጊ አጎት ሆኖ እንደተገኘ እየነገረችው ነበር። በኋላም ይቅርታ ሊጠይቅ በኤፍራታ ጉዳይ እንደመጣ እየነገረችው ነበር። ወይኔ የኔን ጨረቃ ጎዳና አሳደረልኝ እያለ ነበር። ታዲያ የኔን ጨረቃ ስላለላት ጽዮን በጣም ደስ አላት። የኔ ጨረቃ ልክ አይደል? እሺ በቃ አለችና ተደሰተች። ታዲያ ናታን የለበሰው ልብስ እላዩ ላይ በስብሶ ስለነበረ አትክልት መሰለች እንዴ እንደዚህ ያጠጣችህ፣ በዛውም ብትኮተኩትህ አሪፍ ነበረ አለችው። በሌላ በኩል ገነትና ልጅቷ ኤፍራታ ሁለታቸው እያወሩ ነበር። እኔን እንዳያገባ እያስፈራሩት ይመስለኛል፣ ለዛ ነው ናታን እየራቀኝ ያለው እያለቻት ነው። ገነትም የኔ ልጅ አንቺን አግተው ሌላ እንዲያገባ አደረጉት። ከዛ በኋላም ተመሳስለሽባቸው ስለነበር ያገቱሽ፣ ከዛ እውነታውን ሲያውቁ እንደፈቱሽ ሰማው እያለች እየነገረቻት ነው። ታዲያ ስለ እገታ መስማቷ በጣም አስደነገጣት ኤፍራታን። እገታ ማን ነገረሽ አለች። ሰምቻለሁ አለቻት። ከዛስ አላመንኳቸውም ነበር አለች። ለምን አላመንሻቸውም አለች ኤፍራታ። ታዲያ ገነትም እየመከረቻት ነበር ኤፍራታን እንዴት አድርጋ በጥበብ ናታንን መመለስ እንዳለባት፣ መታገስ እንዳለባት፣ ስለ ፍቅር የተለያዩ ትንታኔዎችን እየሰጠቻት ከዛም ኤፍራታ ተመስጣ እየሰማቻት ነበር። በሌላ በኩል ያፌትና ቤዛ አንድ ላይ ቁጭ ብለው እያወሩ ሳለ ከዛም ጽዮን መጣች ማለት ነው። ያፌት እንዴት አደርክ አለችው። እግዚአብሔር ይመስገን አላችሁ እንዴ? እኔ እኮ ሰው የለም መስሎኝ አለ። ሁሉም በራሱ ዓለም busy ሆኖ ነው እያለች ነበር። ከዛም ናታንና ኤፍራታም በውሃ ሲረጫጩና ሲቀላለዱ ቆይተው አሁን ወደ ማረፊያ ክፍላቸው ገብተው ነው እያለች ቤዛንና ያፌትን ለማብሸቅ እየሞከረች ነበረ ጽዮን። ከዛም ቤዛ ደግሞ ናታንን እኔን ነው የሚወደው ከኔ ውጭ ኤፍራታን አይፈልጋትም እያለች ነበረ። ከዛ ጽዮንም ኤፍራታን እኮ የሚወዳት ድሮ ነው አሁን አይደለም ነውስ ወይስ በዚህ ዘመን መስተፋቅር የሚባለው ነገር ይሰራል? ካፈ ታሪክ የዘለለ ይሰራል? እያለች ስለ መስተፋቅር ያለውን ሁኔታ ማለት ነው ለያፌት እየጠየቀችው ነበረ። ከዛ አቶ ያፌት ስለ መስተፋቅር የምታውቀው ነገር አለ አለችው። ከዛ መስተፋቅር የሚባለው ነገር ቤዛን በጣም አስጨነቃት፣ አስደነገጣት ሁሉ። መስተፋቅር ሰዎች አንዳንድ ለተንኮል ሊጠቀሙበት ይችላሉ፣ ነገር ግን መስተፋቅር ዋጋ ቢስ ነው እያላት ነበረ። ከዛ በኋላም ሰዎች ለጊዜያዊ ደስታ ብለው በዚህ ስሜት መነዳት ግን ትክክል አይመስለኝም ብላ ልክ ልኳን ነገረቻት። ቪዲዮው እዚህ ላይ ተቋረጠ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለዛሬ የነበረን ፕሮግራም የሆነው አመሰግናለሁ።